አውደ ዓመት ለባርኮ ባርኮ አውደ ዓመት ዓመት ለባርኮ ባርኮ አውደ ዓመት።
2015 ዓመተ ምህረት የሰላም፣ የፍቅርና የደስታ፣ ሀገራችን ወደ ብልጽግና የምትሸጋገርበት ዘመን እንዲሆን አምናለሁኝ፣ እንደሚሆን አምናለሁኝ።
ለምለም ለምለም ስገባ ቤቴ ለምለም ትቆጣኛለች ለምለም እንጀራ እናቴ ለምለም አደይ የብር ሙዳይ ኮለል በይ አደይ የብር ሙዳይ ኮለል በይ።
ጤና ይስጥልን ውድ የአቡጊዳ ቲዩብ ቻናል ተከታታዮቻችን፣ እንኳን ለ2015 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሳችሁ። እንኳን አብሮ አደረሰን።
Wow፣ እንኳን አብሮ አደረሰን። ስለመጣችሁ በጣም ደስ ብሎኛል። አቦጊዳ ደግሞ እኔ ተምሬ ስላደግኩ በጣም ነው የማውቀው። አቦጊዳ ሄዊዞ በጉዳ ወይዚዦ ልቀጥል?
ይቻላል።
ጊዜ እንዳልጨርስ።
እውነት ነው። ዛሬ የምንገኘው በተወዳጇ ጋዜጠኛ የእናት ፋንታ ቤት ነው የምንገኘው። ይሄ ቤት ደግሞ ታሪካዊ ዳራ ያለው ቤት ነው። በጣም ደስ የሚል፣ ብዙ ጊዜ ብዙ ፕሮግራሞች የሚከናወንበት፣ ውስጡ በጣም የተለያዩ አትክልቶችን የያዘ፣ ፍራፍሬዎችን የያዘ፣
ቅጠላቅጠሎች፣ የሚበሉ ደግሞ ምግቦችንም እነሱንም አጠቃላይ የያዘ ነው።
እና
ያው የጋዜጠኛ ነገር ካፍካፍ እየወሰድኩ
እውነት ነው፣ እውነት ነው። እና በጣም ደስ ብሎናል። 2015 ዓመተ ምህረትን ያው ዛሬ እዚህ እያከበርን ያለ ነው እና
ይህ ዛሬ የተገናኘንበት ዋናው ነገር በቅድሚያ በጣም ነው የማመሰግናችሁ። ያው አቡጊዳ ራሱ ስሙ ኢትዮጵያዊ ስም ነው። ይህም ደግሞ ዝግጅት ኢትዮጵያዊነታችንን ከፍ የምናደርግበት ነው። ምክንያቱም ኢትዮጵያ ለዓለም ከሰጠቻቸው በርካታ ነገሮች ውስጥ አንዱ ቡና ነው። የኢትዮጵያ ቡና ደግሞ በ Guinness Book አልተመዘገበም፣ በተለይ ceremony ው። ስለዚህ ይህን ceremony ቱርክ ከኛ ብዙ ባልተራራቀ መንገድ አስመዝግበው አይቼ ስለነበረ ነው ያንን ሀሳብ ይዤ ወደ ቅርስና ጥናት ጥበቃ ሄድኩኝ። በወቅቱ ስራ አስፈጻሚው አቶ ዮናስ ነበረ። ሀሳቡን አየው፣ ትክክል ነው አለ። ስለዚህ አንቺ መስራት በፈለግሽው መንገድ እንደግፍሻለን። ስለዚህ አንቺ ስሪ አለ። እንግዲህ አሁን ወደ 11ኛ ዓመት መሆኑ ነው።
የሚገርም ነው።
አዎ፣ ከሌሎች በዓላት ጋር ማለት ነው። እንደምታየው ደግሞ እዚህ ጋር ኤልቤት ቡና ይላል። ለዚህ ነው ይሄ ቡናውም ይሄ እንደምታየው ነው። ይሄ ደግሞ ባህላዊ የንጉስ ሰለሞን፣ ንግስተ ሳባ ወደ እስራኤል ሄዳ ከንጉስ ሰለሞን ጋር ጥበቡን አይታ ከተመለሰች በኋላ ልጅ የወለደችለትን ጠቢቡ ሰለሞን የቀዳማዊ ሚኒሊክ ፎቶግራፍን ጭምር ነው። ከዚህ ጋር ደግሞ ስናያይዘው ይሄ ቤት በራሱ የእቴጌ ጣይቱና የአጼ ሚኒሊክ ልጅ የሆኑት የነጋድራስ ግዛው ጣይቱ ብጡል ቤት ነው። እቴጌይቱ ያው እንደሚታወቀው ለጥቁር ሕዝቦች፣ ለኢትዮጵያና እንዲሁም ለአፍሪካ ጀግና የነበሩ ሴት ናቸው። በሳቸው ቆራጥ መሪነት ሀገራችንን ታላቅ አድርገዋታል። ግን ያው በተፈጥሮ ደግሞ የልጅ እናት መሆን ስላልቻሉ ያሳደጓቸው ልጃቸውን ነጋድራስ ግዛውን በስማቸው አስጠርቷቸዋል። ስለዚህ ግዛው ጣይቱ ብጡል ተብለው ነው የሚጠሩት ነጋድራስ።
ስለዚህ ይሄ መኖሪያ ቤትም የእሳቸው የነበረ ነው።
አዎ፣ እሳቸው ትተው ያለፉት ነው። መቼም መስጠት አይደለም መልካሙ ነገር። እሳቸው ስለሰሩና ይህንን ሰጥተው ስላለፉ እኛ ደግሞ ተተኪ ሆነን መጣን። ነገ ደግሞ ይህንን ለተተኪው አስተላልፋለሁ። ትውልድ እንዲህ ነው እየተሸጋገረ የሚቀጥለው። ታሪካችንም እንዲሁ ነው እየተሸጋገረ የሚቀጥለው። ስለዚህ እቴጌይቱ በዓለም እንግዲህ ባለኝ መረጃ መሰረት አንዲት ሴት ንግስት በራሷ ስም ያስጠራችው ወንድ ልጅ የለም። ስለዚህ በራሳቸው ስም ግዛው ጣይቱ ብጡል ብለው ሰይመዋቸው ሲጠሩበት ኖረዋል። ይሄ ቤት እንግዲህ እቴጌይቱ እንዲሁም አፄ ምኒልክ፣ ሹማምንቶች፣ ሌሎች ነገስታቶች እናመሰግናለን።
ያው ሹማምንት ሲባል የንጉሳውያን መጠጥ ነው።
እናመሰግናለን።
እሺ፣ አመሰግናለሁ።
Cheers አይባልም አሉ ጠጅ።
ይባላል። አዎ። መልካም በዓል በድጋሚ።
ለጤናችን መልካም በዓል። እኔ ደግሞ ጠጅ እንዴት ይጣፍጠኛል መሰለ።
አይ፣ በጣም ጣፋጭ ነው።
የቤት ጠጅ ነው።
አዎ፣ እዚሁ ነው የተዘጋጀው።
የተዘጋጀው። አዎ። ባህላዊ ነገሮች ላይ እናተኩራለን። አሁን ለምሳሌ በትዕዛዝ እንግዶች ቢመጡ ልክ እንደ ባህላችን በባህላዊ አቀባበል ተቀብለን፣ እግር አጥበን፣ አልጋ አዘጋጅተን፣ ምግብ አቅርበን የሚፈልጉትን እናደርጋለን። የአዝማሪ ጨዋታም ሊኖር ይችላል። ፉከራ፣ ቀረርቶ፣ ሽለላ፣ ክራርም በክራር በሳክስፎንም እንደዚሁ ፉከራና ሸረርቶ፣ ፉከራና ቀረርቶ ሁሉንም ነገር እናደርጋለን። እና ይሄ ባህላችን እንግዲህ እንደዚህ እየቀጠለ ነው የመጣው። ኤልቤት ሆቴል እንግዲህ ከተቋቋመ አሁን 11 ዓመት እያለፈው ነው። በእነዚህ ጊዜያቶች ውስጥ በጣም ብዙ ስራ የሰራው ታሪካዊ፣ ሀገራዊና ባህላዊ እሴቶችን ለትውልድ ቅብብልን ጭምር በማስተላለፍ ነው። የአሁኑ በዓል ርዕሳችን የ13 ወር ጸጋ ነው። የ13 ወር ጸጋ የሆነው ነፍሳቸውን ይማረውና ጋሽ ሀብተ ስላሴ የቱሪዝም አባት እሳቸው እዚህ በዓል ላይ ይታደሙ ነበረ እና አስፈቅጃቸው ነው የ13 ወር ጸጋን ለዚህ ለቡና ማፍላቱ ስነ ስርዓት ብንጠቀምበት። እሳቸው ያው ከቱሪስቶች ጋር ብዙም በጣም ብዙ ውለታ ነው ያደረጉትና ለኢትዮጵያ በጣም ደስ አላቸው። በጣም በቃ በጣም ነው የተደሰቱት። ጎሽ ልጄ በርቺ አሉ። እንግዲህ እንዲህ እንዲህ እያለ እዚህ ጋር ቆየ።
በጣም የሚገርም ነው። ማለት እኛ አንቺን ስናቅሽ ከቀደምት ጀምሮ እንግዲህ የኢትዮጵያ ሬዲዮ፣ ኢትዮጵያ ቴሌቪዥን ላይ ያለሽ አስተዋጽኦ በጋዜጠኝነት በጣም ይሄ ነው የማይባል ነው። እንደዚህ ደግሞ በ11 እና በ12 ዓመት ደረጃ ይህንን ነገር ባህሉን ጠብቀሽ በተሻለ መንገድ እንደዚህ ይዞ ማምጣቱ ራሱ እኮ በጣም ትልቅ ነገር ነው።
እውነት ነው።
የሚገርም ነው። የማየው ነገር ሁሉ የቡናው ፕሮግራም፣ ግቢ ውስጥ ያለው ነገር ሁሉ በጣም inspire አድርጎኝ ነው እና እንደዚህ ለሚያደርጉ ሰዎች ደግሞ ትልቅ ምስጋና ማቅረብ ይገባል። በዚህ አጋጣሚ አመሰግንሻል።
እኔም በጣም ስለመጣችሁ አመሰግናለሁ። እንግዲህ ያው ከባህላችን አንዱ ይሄ አይደለ? በጣም ይሄ ሽታው ይኸውልህ የውጭዎቹ ሰዎች ማወቅ ያለባቸው ይህንን ባህላችንን ነው። ባለፈው ጁሊያን ማርሊን መጥቶ ነበር፣ የቦብ ማርሊ ልጅ። ያው ቦብ ማርሊ ደግሞ የኢትዮጵያን ታላቅነት ኢትዮጵያዊነትን የሚወድ ነው። እዚህ መጥቶ በኦርቶዶክስ ተዋሕዶ እምነት ጸበል ተጠምቆ ሃይማኖታችንን ሀገራችንን የሚወድ ጥሩ አንድ ጥቁር ነው ማለት እንችላለን። እና ስለ ነጻነት የሚያቀነቅነው ኢትዮጵያ ነው። ልብሱ እንዳየው አረንጓዴ፣ ቢጫ፣ ቀይ ነው። ደሙ ውስጡ ኢትዮጵያዊ ነው እና ዚጊ ማርሊ ልጁ በመጣ ጊዜ እዚህ ጋብዤው ነበረ ባህላዊ ምግቦችን እና ይሄን ቡና ስርዓት አደረግንለት። ይችን ሲኒ በሽልማት ሰጥቼው እንዴት እንደተደሰተ ማመን አቃተው።
ያምራል። በጣም
በቃ እንዲሁ አይቶት እምልህ እነሱ የሚሰጡንን ዋጋ ይኸው እኛ ካቀረብን ተቀባይነታችን እጅግ ታላቅ ነው።
እውነት ነው።
እና ቡናውንም ጠጣ፣ የቡና ቁርሱንም አየ፣ ቅጠሉን አየው፣ በጣም ደስ አለው። ፍሬው ደስ አለው፣ አበባው አይቶ አያውቅም። እምልህ አንተ ሳይተህ ታውቅ ነበር ከዚህ በፊት?
No፣ የቡና አይቼ አላውቅም ነበረ።
ስለዚህ እኔ ይህንን ቡና ማየት ለሚፈልግ ሰው እንግዲህ ኤልቤት ሆቴል ክፍት ነው፣ መታችሁ ማየት ትችላላችሁ።
በጣም ደስ የሚል ነው። ዛሬ ደግሞ ለየት የሚያደርገው ነገር ሰርከስ የተማሩ ህጻናቶች ዝግጅት ያቀርባሉ።
አዎ፣ አፍሪካ ቴኳንዶ አለ።
የእንቁጣጣሽ ጭፈራ ፕሮግራም አለ አደለ?
አዎ፣ በሃይማኖቱም ያው ቅዱስ ዮሐንስ ሲለወጥ ጳጉሜ ራሱ አብዛኛውን ደግሞ ቅርሶቻችንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች ጠብቃ ያቆየችው። ምንም ሰነድ ባልነበረበት ዘመን ብራና ፍቀው ቀለም በጥብጠው ታሪክ እየጻፉ ያቆዩልን እዚህ ድረስ ምስጋና የሚገባቸው ናቸው። ስለዚህ በኋላ ላይ እንዲሁ የሃይማኖቱ ሰዎች ይመጡና በከበሮ በሽብሸባ ምስጋናቸውን ያቀርቡልናል።
በጣም ደስ የሚል ፕሮግራም ነው።
እኔ እናንተ ደግሞ ጠጃችንን እየጠጣን መክሰሳችንን እየበላን የቡና ቁርሳችንን እየበላን ጨዋታችንን እንቀጥላለን።
እውነት ነው። መልካም፣ አብራችሁን ቆዩ።
አደይ የብር ሙዳይ ኮለል በይ።
ከእንግዳ ስለሚጀመር ከሱ ወደዚህ እንግዲህ ይስጥልኝ፣ እድሜና ጤና ይስጥልኝ፣ የዓመት ሰው ይበለን፣ እደጉ፣ ሀገራችንን ሰላም ያርግልን፣ ባህላችሁን የምትጠብቁ ያርጋችሁ። በዚቹ ታጠበላት እንደዚህ ይሻልሻል እንዲታይሽ።
እሺ፣ በጣም አመሰግናለሁ።
አሜን።
እግዚአብሔር ይስጥልኝ። እሺ።
በቁጭ አርጊያት። እሺ፣ እናመሰግንሻለን። Thank you።
በጣም ያምራል።
በል እንግዲህ እየበላ
እሺ፣ በስመ አብ ወመንፈስ ቅዱስ። የተባረከ ይሁን። አዲሱን ዓመት ደግሞ የሰላም እንደዚህ በበረከት የምንቆይበት ያደርግልን።
አሜን።
ብዙ ምርቃት አልችልም።
ጤና ያድርግልን።
አሜን።
አገራችንን ሰላም በል እስቲ ያዝ።
እሺ።
ሰላም ያድርግልን።
አሜን።
ዋናው ነገር እሱ ነው።
እውነት ነው።
አዎ፣ በጣም ቆንጆ ነው። እምቢ እንዳትል ያው ለባህል ብዬ ላጉርስ ነው።
እሺ።
እንግዲህ አንዱ ባህላችን ጉርሻ አይደለም?
እውነት ነው። በጣም ነው የማመሰግነው።
አሜን። እንኳን አደረሰን ጌታ። እንግዲህ ይኸው ባርከውና
ለዚህ ዕለት ላደረሰን አምላክ ምስጋና እናቅርብ። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ አንተ ናትና ኃይል፣ ምስጋና ለዘላለሙ አሜን። አባት ሆይ እስከዚህ ዕለት እስከዚህ ሰዓትና ደቂቃ ስላኖርከን እናመሰግንሃለን።
አሜን።
ያዝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በል መርቅና ዘመኑን ሂድ።
ይህ ዘመን እግዚአብሔር አምላክ ከመከራና ከስቃይ፣ ከረሃብና ከርዛት፣ ከጦርነትና ከግጭት እንደሚያድነን አምናለሁኝ። 2015 ዓመተ ምህረት የሰላም የፍቅርና የደስታ፣ ሀገራችን ወደ ብልጽግና የምትሸጋገርበት ዘመን እንዲሆን አምናለሁኝ፣ እንደሚሆን አምናለሁኝ። እግዚአብሔር አምላክ ይህንን አይነፍገንም። ዘመኑ የተባረከ እንዲሆን እመኛለሁ። አመሰግናለሁ እዚህ ስለጋበዛችሁ።
አሜን።
ዘወንጌለ ቃለ ዘወንጌለ ቃለ ዘወንጌለ ቃለ ዘወንጌለ ቃለ ተሴነነ ዘወንጌለ ቃለ ዘወንጌለ ቃለ ዘወንጌለ ቃለ ዘወንጌለ ቃለ ዘወንጌለ ቃለ ተሴነነ ዘወንጌለ ቃለ። አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት። ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም። አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት። ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም ለምሕረት ወሣህል። አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት። ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም ለምሕረት ወሣህል።
ቸረት ጉኔ ሻግ 준비 준비 ንባብ 시작። 시작.
Wow, wow, wow. በጣም ደስ ይላል። Thank you.
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ የዓመት ሰው ይበልልኝ። ባህላችሁን የምትጠብቁ፣ ሀገራችሁን የምትወዱ፣ በጥበብ የምትመሩ ያድርጋችሁ። የከርሞ ሰው ይበለን። ትምህርታችሁን ይግለጽላችሁ። የተማራችሁ የተመራመራችሁ ናችሁ ለሀገራችሁ ትልቅ የምትሰሩ እግዚአብሔር ይስጥልኝ። እሺ ነው። ማልታ ማልታ ለልጆቹ አምጡልኝ። እሺ ና።
ለምለም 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 ስገባ ቤቴ ለምለም ትቆጣኛለች ለምለም የእንጀራ እናቴ ለምለም አደይ የብር ሙዳይ ኮለል በይ አደይ የብር ሙዳይ ኮለል በይ ሽታ አበባ ሽታ አበባዬ
ኑ ሴቶቹ እዚህ ጋር ኑ ሴቶቹ። አዬ ሽቲ አበባዬ አምጣው እዚህ ጋር።
ሽታ አበባ ስትለኝ
አዬ ሽታ አበባዬ።
ባላኝተሽ
እሺ ልጆች በጣም አመሰግናለሁ። ልክ ይህ ዝግጅታችን እንዲያምርልን ማልታ ከአልኮል ነፃ የሆነ ለእናንተ ለልጆች ደግሞ የሚሆን ቆንጆ ነገር ጋብዛችኋለሁ። እሺ እሺ ልጆች አመሰግናለሁ። ከብረው ይቆዩን በሉ እናንተ ደግሞ።
ከብረው ይቆዩ ከብረው በአመት 30 ልጆች አስረው ከብረው ይቆዩ ከብረው። ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ የማምዬ ጓሮ ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ የማምዬ ጠጅ ላም በደረቷ ላም በደረቷ ትስጥልኝ ሰንበት።
በጣም አመሰግናችኋለሁ ልጆች። ይኸው
እሺ።
የዓመት ሰው ይበልልን፣ የከርሞ ሰው ይበለን።
አሜን።
ቡናችን ደርሷል እና ልክ አይደለሁ?
እንዴት ነው እዚህ የሰርከሱ? እነዚህ ልጆች በጣም inspire ደስ ይላሉ፣ ህጻናቶች ናቸውና በአዲሱ ዓመት ላይ ጥንካሬ ለማሳየት ነው ወይስ ምንድን ነው?
ሀሳቡ የእነሱ ትርኢት የነበረው ዛሬ ጳጉሜ 5 ዋዜማ ስለሆነ አንድነትን ለማሳየት ነው። ይሄ ያሳዩት ትርኢት ይጣላሉ፣ ወንድማማቾች ናቸው። ከዛ በኋላ ደግሞ ይታረቃሉ እና አንድነታቸውን ሲፈታተሹ ጥንካሬያቸውን እየተፈታተሹ ነው። ከዛ ደግሞ እህቶቻቸውን ይዘው በጋራ ሆነው አዲስ ዓመትን ተቀብለው አበባየሆሽ ነው ያሉት። እኛም ደግሞ እንግዲህ ከማልታ ጋር በጋራ በመሆን ሽልማት ሰጥተናቸዋል።
በጣም ደስ ይላል። እንደዛ ከሆነ በጣም ደስ ይላል። ለቡናም ደርሷል።
አዎ ቆንጆ ቡና ትጠጣለህ። ይኸው ይሄ ከሌሎች ድፎች ይለያል።
የስንዴ ነው፣ real ስንዴ ነው።
ስንዴው እንደገና ደግሞ ውስጡ ያሉት ቅመም ድንብላል፣ ነጭ አዝሙድ፣ ጥቁር አዝሙድ እና ውስጡ ደግሞ ነጭ ሽንኩርትና ዝንጅብል አብሮ ተፈጭቶ ተቀላቅሎ እዚህ ውስጥ ገብቶበታል እና ይሄ የምታየው ቆንጆ ሽታ ያመጣው ለዛ ነው።
ለየት ይላል። በጣም ይጣፍጣል።
በቃ ለዚህ እኮ ነው ውጭ ያሉ ሰዎች የሀገሬ የሀገሬ ይሄ ሽታው ሽታው የሚሉ እኮ ለዛ ነው።
በዛ ላይ
እጣኑ ራሱ እኮ ልዩ ጣዕም አለው።
በጣም በጣም በጣም
እጣኑ ላይ ራሱ ልዩ እንትን አለው። ጥሩ በዓል አሳለፍን አይደለ?
ከሚባለው በላይ።
እግዚአብሔር ይስጥልን። እንግዲህ እንደ ባህላችን ተመራርቀን እንለያያለን።
እሺ።
እሺ።
እስቲ እየበላ ጠጅህንም እኮ ጎድልም አላረከውም።
እሺ፣ ይኸው ይዣለሁ። ይኸው ይዣለሁ። እሺ፣ ቁጭ በይ።
እንግዲህ ዛሬ ኤልቤት ቡናውንም የቡና ቁርሱንም እዚህ ለመጡ እንግዶቻችን ነፃ ግብዣ ነው ያደረገው።
ለሁሉም።
ለባህላችን እንግዳ ተቀባይነታችንን እያሳየን ነው።
የጣይቱ ቤት ያው ድሮም እኮ አይጎልም ይባላል።
ከበላ ከጠጣ ከጣይቱ ቤት እስካሁን ይሸታል የጠጇ መዓዛ እኮ የሚል ዘፈን አለ።
አዎ ትክክል።
ዮሐንስ።
አዎ እውነት ነው።
አዎ በጣም ቆንጆ ቡና ነው። እስኪ ቅመሰው እንግዲህ የቡናን ጣዕም ካወቅ የግቢያችን ቡና የግቢያችን ቡና ነው ለዛሬ ተፈልፍሎ የነበረው።
ቆንጆ ነው። አይ ቆንጆ ነው። በጣም አሪፍ ነው። እዚሁ ያለው እንግዲህ ተመልካቾቻችን በሰፊው ደግሞ እዚህ ግቢ ያለውን አትክልቶች፣ ፍራፍሬዎች በሙሉ የቡናውን ታሪክ ደግሞ ጊዜ ሰጥተን በሰፊው እንመጣለን። ዛሬ በዓልን ምክንያት በማድረግ ነው። ከአንቺ ስራ ጋር በተያያዘ በሰፊው በሰፊው የምናወራው የማያልቅ ብዙ ነገር አለሽ።
በጣም አመሰግናለሁ። አቡጊዳን በጣም አመሰግናለሁ። ኢትዮጵያዊ ስም ይዛችሁ ስለመጣችሁን በጣም ደስ ብሎኛል። በጣም
እሺ እኔም አመሰግናለሁ። እሺ እንግዲህ ያው እስካሁን የነበረን ቆይታ ይሄን ይመስላል። ለሁላችሁም መልካም በዓል እንላለን በድጋሚ። ይሄ ዓመት ደግሞ የምንቀበለው ዓመት የሰላም፣ የፍቅር፣ የአንድነት፣ የመከባበር፣ የመተሳሰብና የእድገት ይሁንልን እላለሁ።
አሜን።
የጎደለውን ደግሞ አንቺ ጨምሪበት።
አሜን። እንግዲህ ኢትዮጵያ ሀገራችን ሰብሉ የሰላም ሆኖ ለሰው ምግብ የሚሆንበት፣ ጤና የሚሆንበት፣ ወንድማማቾች የወንድማማቾች ጸብ ቀርቶ ይቅር ተባብለን እንደገና ተዋደን ተቃቅፈን ለአንዲት ኢትዮጵያ ሀገራችን የምንሰራበት ጥሩ ዘመን ያድርግልን።
አሜን አሜን።
የህዳሴ ግድባችን አልቆ ለፍሬ የሚበቃበት ይሆንልን። በውጭ ያሉ ኢትዮጵያውያን ደግሞ ተሰባስበው ከወገኖቻችን ጋር አብረን ቀጣዩን አዲስ ዓመት ለማክበር ያብቃን።
አሜን።
ለእናንተ ለሁላችሁ እድሜና ጤና ይስጣችሁ። አቡጊዳን እድሜና ጤና ሰጥቶት ለሀገሩ እንዲህ ያሉ ስራዎችን እንዲሰራ እመኛለሁ። መልካም በዓል።
አመሰግናለሁ። መልካም በዓል። Subscribe፣ share፣ like በማድረግ ቤተሰባችን ሁኑ። እናመሰግናለን።